በጋምቤላ ክልል ውስጥ ከሚገኙ አምስቱ ብሔሮች መካከል አንዱ ነው አኝዋሃ። አንድ ለአቅመ አዳም የደረሰ የአኝዋ ወጣት ልቡ የከጀላትን ወጣት ሲያገኝ ለቅርብ ጓደኛው ያማክራል። የቅርብ ጓደኛው በሀገሬው ቋንቋ ሎኦቦ ይባላል። የቅርብ ጓደኛው የሰማው የማፍቀር ሀሳብ ፍሬ አፍርቶ በጋብቻ እንዲቋጭ የቻለውን ሁሉ ያደርጋል። የተወደደችውን ልጅ የልብ ጓደኛ ፈልገው በማግኘት ስለ ጉዳዩ ያጫውቷታል። የልጅቷን ጓደኛ የሚያገኟት ሁለቱ ቢሆኑም ሀሳቡን የሚያጋራ ግን ሎኦቦ ነው። ልጅቷም አመች በሆነ ሰዓት ወደ ጓደኛዋ በመሄድ ለጓደኛዋ እከሌ የተባለ ወጣት ወዶሻልና ሄደን እናናግረው ትላታለች። ጉዳዩ ከቤተሰብ የሚደበቅ በመሆኑ ጥንቃቄ ያደርጋሉ። አመች ሰዓት ሲያገኙ ወጣቶቹ ይገናኛሉ። የወንዱና የሴቷ ልጅ ጓደኞች ሁለቱን ለማግባባት ጥረት ያደርጋሉ። የአፍቃሪው ሀሳብ ለተፈቃሪዋ የሚገለጸው በጓደኛው ወይም በሎቦ በኩል ነው። ተፈቃሪዋ የፍቅር ጥያቄውን በአንዴ ላትቀበል ስለምትችል የወንድና የሴት ጓደኞች የማግባባት ኃላፊነት አለባቸው። ተፈቃሪዋ ወጣት በሀሳቡ ካመነች የአንገቷን ወይም የወገቧን አንድ ዙር ጨሌ ለወጣቱ አፍቃሪ ትሰጣለች። ስጦታው የሚደርሰውም በጓደኛው አማካኝነት ነው። የጨሌው ስጦታ ጥምረቱ እንዲሰምር ነው። ከዚህ በኋላ ሁለቱ ተጣማሪዎች እየተገናኙ ወዳጅነታቸውን ከፍ ወዳለ ደረጃ ያደርሳሉ። በወዳጅነታቸው መካከል እርግዝና ከተፈጠረ ወላጆች ጣልቃ ይገባሉ።
ሕጋዊ
ጋብቻ ከመፈጸሙ በፊት ልጅቱ ካረገዘች አባት ልጁን ከማን እንዳረገዘች ይጠይቃል። በዚህ ጊዜ ያረገዝኩት ከእከሌ ነው ብላ ትናገራለች። ከዚህ በኋላ የልጅቱ ቤተሰብ ጓደኛዋን ይጠይቃል። አዎ እኔ ነኝ ጓደኛዋ፣ ያረገዘችውም ከእኔ ነው ካለ ጋብቻ የሚፈጸምበትን ስርዓት እንዲያሟላ ይደረጋል።
አንድ የአኝዋ ወጣት የሴት ጓደኛውን አስረግዞ ጥሎሽ ጥሎ ልጅቱን መጠቅለል ካልቻለ ልጅቱ ከቤተሰቧ ጋር ትቆያለች። የሚወለደውን ልጅም ቤተሰቦቿ ያሳድጋሉ። ሰውየውም በጥፋቱ አንድ ከብት ይቀጣል። ከዚህ ሁሉ በኋላ ልጅቱን አልተውም ካለ ጥሎሽ ጥሎ ልጅቱን እንዲያገባ ይሆናል። ከሴቷ እርግዝና መፈጠር ውጪ የደረሰች ልጃቸው የፍቅር ግንኙነት እንደጀመረች የጠረጠሩ ወላጆች ግንኙነት ለመጀመሯ ጥያቄ ይቀርብላታል። ጥያቄው የሚቀርበው በአባቷ የወንድም ሚስት በኩል ነው። የአባት የወንድም ሚስት አዲስ ክስተት እንዳለ በመጠየቅ መረጃውን ለቤተሰብ ታደርሳለች። ልጅቱ ከወንድ ጋር ቅርርብ እንዳላት ከታወቀ በጊዜ አስፈላጊው ነገር እንዲከናወን ይደረጋል። ልጅቷ ታላቅ ወንድም ካላት እከሌ የተባለ ሰው እህትህን እንዲህ አድርጓልና ከወደደ በፍቅር ካልሆነ ደግሞ በግድ ይዘኸውና ተብሎ ይነገረዋል። ወንድም ከሌላት ደግሞ ለቅርብ ዘመድ ይነገራል። ተፈላጊው ሰው ከተላከው ሰው አቅም በላይ ከሆነ ባህሉ ያስቀመጠው ጠበቅ ያለ እርምጃ በተፈላጊው ላይ ይወሰዳል።
የልጅቱ እጮኛ እንዲያመጣው ከተላከው ሰው አቅም በላይ ከሆነ መልእክተኛውም አቅም አነሰኝ ብሎ ይናገራል። ቤተሰብ ይመክርና ጠንካራ ጠንካራ ሰዎችን ይመርጣል። እነዚህ የተመረጡ ሰዎች አዘናግተው በአንድ በተመረጠ ሌሊት ወደ ልጅቱ እጮኛ ቤት በመሄድ አስገድደው ያመጡታል። ቤተ ዘመድ ከተሰበሰበበት ኡኢማች ተብሎ ከሚጠራ ስፍራ ከማድረሳቸው በፊትም ይገርፉታል። ከዚህ በኋላ ውኢማች ይቀርባል።
በማባበልም ይሁን በኃይል ተገዶ በውኢማች ወይም በቤተሰብ መካከል የቀረበ አፍቃሪ እግሩ ይታሰራል። በፍቅር የመጣው ለልጅቱ ቤተሰብ ያለውን ክብር እንዲገልጽና የልጅቱ ቤተሰብ ለሚያቀርበው ጥያቄ መነሻ እንዲሆን ነው። በኃይል ተገዶ የሚቀርበው ደግሞ የልጅቱ ቤተሰብ ያለውን አቅም እንዲረዳ ነው። በቤተሰብ ስብሰባ ወይም በውኢማች የተገኙት የልጅቱ ቤተሰቦች ወጣቱን ከልጃቸው ጋር ስላለው ግንኙነት እውነት መሆንና እንደሚወዳት ይጠይቁታል። ልጁ ሲያምን ከጓደኛው ማረጋገጫ ይሰማሉ። ልጁም አባቱ ጉዳዩን እንደማያውቀውና መምጣት እንዳለባቸው ገልጾ አባቱ ይጠራሉ። የልጁ ቤተሰቦች ልጃቸው በውኢማች እንደቀረበ ሲሰሙ እንደሚገረፍና ወደፊት የልጃቸው ሚስት ከምትሆን ቤተሰብ ጋር ላለመጣላት በፍጥነት ይደርሳሉ። ልጁ ስለ እውነታው ሁሉ ለወላጆቹ ይናገራል። ወላጆቹም የሆነውን ሁሉ በመቀበል ኃላፊነት በመውሰድ ልጃቸው እንዲፈታ ይጠይቃሉ። ከቀናት በኋላ የልጃቸውን መፈታት ምክንያት በማድረግ የልጁ ወላጆች ለልጅቱ ቤተሰብ ስጦታ ያቀርባሉ። ከዚህ በኋላ በሁለቱ ቤተሰብ መካከል ሰላም መውረዱ ይረጋገጣል። በመሆኑም በዋናው ጥሎሽ ላይ ድርድር ይጀመራል።
የሚከፈለውን የጥሎሽ መጠን የሚወስነው የልጅቱ ቤተሰብ ነው። በሕግ የተቀመጠ ቁጥር የለም። ይህን ያህል ድሙኝ የሚባል ጨሌ፣ ይህን ያህል ጦር፣ ይህን ያህል አምባር እንፈልጋለን ይላሉ። የሚከፈለው ትልቁ የድሙኝ ብዛት አራት ነው። ሶስትም ሁለትም ሊሆን ይችላል። በዚህ ጊዜ ወሳኙ ነገር የልጅቱ ቤተሰብ ፍላጎት ነው።
እከሌ ድሃ ነው፣ እከሌ ሀብታም ነው የሚባል ነገር የለም።
የተጠየቀው ጥሎሽ ሙሉ በሙሉ መቅረቡ ከተረጋገጠ በኋላ የልጁ ቤተሰቦች ወደ ቤታቸው ይመለሳሉ። ሁለቱ ቤተሰቦች በሚስማሙበት ቀን ሙሽራው ዘመዶቹንና ጓደኞቹን ልኮ ሚስቱን ያስመጣል። ሁለቱ ልኦቦዎች ሙሽሪትን አጅበው ይሄዳሉ። ይህ የሚሆነው አመሻሽ ላይ ነው። ምክንያቱ ደግሞ የሰፈሩ ሰዎች ሙሽሪትን ለማየት እንዲጓጉ ነው። ሙሽሪት ወደ ባሏ ቤት ስትደርስ አጃቢዎቹ ከውጭ ቆዩና የሙሽሪት ጓደኛና ያመጧት ሌላ ሴት ብቻ ወደ ሙሽራው ግቢ ተንበርክከው ይገባሉ። ሙሽሪትና ልኦቦዋ ከተነጠፈላቸው ምንጣፍ ላይ ተቀምጠው እግራቸውን ይታጠባሉ። እግር የምታጥበው ደግሞ የሙሽራው እናት ወይም ሙሽራው ቀደም ሲል ያገባት ሴት ልትሆን ትችላለች። ይህች ሴት የአደራ እናት ትባላለች። የእግር አጠባው ትርጓሜ እንከባከብሻለሁ፣ እወድሻለሁ የሚል ነው። ሙሽራው የሰርጉ ቀን ሙሽሪትን የሚያያትም ሆነ የሚያገኛት ማታ ነው።